አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ፣ እኔ ጋር አልሐምዱሊላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ
በጣም ደስ ብሎኛል።
ለዚህ ሰርግ ስለተገኘው በጣም አመሰግናለሁ።
ጥሩ እናትና አባት ናችሁ። ለዚህ ቀን እንኳን አደረሳችሁ። ማሚና ባባ እናትና አባታችን ስለሆን በጣም እናመሰግናለን እስከዛሬ ያደረጋችሁትን ነገር።
ለእናቴ ማስተላልፈው መልእክት እንኳን ወለድሽኝ፣ እንኳን ተሸከምሽኝ፣ በጣም አመሰግናለሁ እስከዛሬ ላረግሽልኝ ሁሉ ነገር።
እናቴ አመሰግንሻለሁ፣ ወልደሽ ስላሳደግሽኝ በጣም ነው የምወድሽ። ብዙ አመት ኖሪልኝ።
ማሚ ጥሩ እናት ስለሆንሽ በጣም እናመሰግናለን እና እንወድሻለን።
ለአባቴ ማስተላለፍ የምፈልገው ነገር ደግሞ እስከ ዛሬ ድረስ ተንከባከብከኝ፣ አበላኸኝ፣ በጣም አመሰግናለሁ አባቴ፣ thank you።
ለባባ ማስተላልፈው መልእክት ጥሩ አባት ነው። ሁሉንም ነገር ያደርግልኛል።
አባቴም ላደረግልኝ ሙሉ አመሰግንሃለሁ። ላሳደግከኝ፣ ለጠበከኝ አመሰግናለሁ።
وبشر الصابرين الذين إذا أصابتهم مصيبة قالوا
አሁን ባለህበት ሁኔታ አጠገብህ ረሱል ቢኖሩ የምትሰራውን ስራ በሙሉ ቢመለከቱ ደስ የሚላቸው ይመስልሃል ወይስ የሚያዝኑብህ፣ ይሄ ነገር ጥሩ አላደረክም የሚሉ ይመስልሃል?
እኔ አላህ ይወፍቀኝና ይህንን ቃላት የማይገልጸው እድል ባገኝ ያው ለመኖርም ለመመሪያም በቃ ለብዙ ህይወታችን አርአያና ሞዴል እሳቸው ናቸው። እኔ እንዴት የረዳ የጀነት ጎረቤታሞች ነን ብለዋል። እሳቸው የወደዱትን ስራ አላህ የወደደውን እሳቸው ደግሞ በደንብ አጽንኦት ሰጥተው የተናገሩትን ስራ እየሰራው ነው ያለሁት። ግን አላውቅም፣ በስራዎቼ መሀል ይህን ሰራው ብዬ ጤፍ የምታክል ኩራት ተሰምቶኝ ከሆነ፣ እኔ እኮ እንደዚህ አድርጌያለሁ ብዬም ከሆነ ይህን ቀን አላህ እንዲወፍቀኝ እንዲያድለኝ ለእኔም ለሁሉም ሙስሊም እመኛለሁ። ምኞቴ ትክክል ነው የሰራኸው ተብዬ ጀነት መግባት ነው። ሌላኛው ምኞቴ ደግሞ ምናልባት እንደ ሰው ደካማ ሆኜ የሰራሁት ጥፋት ካለ አላህ ምሮኝ ጀነት መግባት ነው። እኔም ለጓደኞቼ የምመኘው።
ብዙዎቻችን የምንሰራቸው ስራዎች ላይ ጥርት አድርገን የመስራት ችግሮች አሉብን። ከሰው appreciation፣ ሙገሳን፣ መኩራራትን ከሰራናቸው ስራዎች ጀርባ በሙሉ እነዚህ ነገሮች እንጠብቃለን እና ከባድ ነው ጥያቄው። ግን ደግሞ ይህን ጥያቄ ያነሳሁበት ምክንያት በስተመጨረሻ እንግዲህ ነዋሪ ለዘላለም የለም አይደለ? ካላህ ውጭ ሁላችንም የምንመኘው ጀነት አለ። So አላህ የጀነት ሰዎች እንዲያደርገን ደግሞ ስራችንን በሙሉ ጥርት አድርገን መስራት ስላለብን ምናልባት ጥሩ ስራ እየሰራን መጨረሻው አመድ እንዳይሆን ከልባችን ላላህ ብለህ ሊላህ ብለን መስራት እንዳለብን ለመናገር ነው። ከባድ ጥያቄ ነው። ማንኛውም ሰው ቢጠየቅ ምላሹ እንዲህ ቀላል አይሆንም።
ትክክል። እድሉን ካገኘው 10 አመት።
ስደተኛዋ እህቴ፣ ውዷ የሀገሬ ልጅ፣ ልንገርሻ፣ አንቺ ጠንካራ ነሽ። ፈተናና ሲቃይ ከህልምሽ ያልገታሽ፣ በሚገጥምሽ ፈተና ያልቆምሽ ከሩጫሽ፣ በችግር መከራ አልሸነፍም ያልሽ፣ ለድህነት እጅሽን ያልሰጠሽ ጀግናና ጠንካራ የቴዎድሮስ ዘር ነሽ። እንዴ አንቺ እኮ ጀግና ነሽ።
ዛሬ ዶክተር ጋር ሄደሽ ነበራ? ምን አለሽ?
አየር ቀይሪበት አለ።
እንዴት?
ዱባይ፣ ፓሪስ ምናምን እየሄድሽ ተዝናኛ አለኝ። መጀመሪያ ግን የት ነው የምትወስደኝ?
ሌላ ዶክተር ጋር ነዋ።
ማታ የላኩልህን text አላነበብከው?
የባለፈውን ቀሚስ ግዛልኝ የሚለውን ነው? አላነበብኩትም።
ናማ እንደው የሰው ልጅ ግን ከምንድን ነው የተፈጠረው?
ከአፈር ነዋ። ፈጣሪ ፈጥሮት ነው። አንቺ ደግሞ
እባክህ ከዝንጀሮ ነው የተፈጠርነው።
እኔ የመጣሁበትን ነግሬሻለሁ። እንግዲህ አንቺን አንቺ ታውቂያለሽ።
ለዚህ ሰርግ ስላደረሳቸው በጣም ደስ ብሎኛል።
ለዚህ ሰርግ ስለተገኘው በጣም አመሰግናለሁ።
ጥሩ እናትና አባት ናችሁ። ለዚህ ቀን እንኳን አደረሳችሁ። ማሚና ባባ እናትና አባታችን ስለሆናችሁ እግዚአብሔርን አመሰግናለሁ። በጣም እናመሰግናለን እስከዛሬ ያደረጋችሁትን ነገር።
ለእናቴ የማስተላልፈው መልእክት እንኳን ወለድሽኝ፣ እንኳን ተሸከምሽኝ፣ በጣም አመሰግናለሁ እስከዛሬ ላረግሽልኝ ሁሉ ነገር።
እናቴ አመሰግንሻለሁ፣ ወልደሽ ስላሳደግሽኝ በጣም ነው የምወድሽ። ብዙ አመት ኖሪልኝ።
ማሚ ጥሩ እናት ስለሆንሽ በጣም እናመሰግናለን እና እንወድሻለን።
ለአባቴ ማስተላለፍ የምፈልገው ነገር ደግሞ እስከ ዛሬ ድረስ ተንከባከብከኝ፣ አበላኸኝ፣ በጣም አመሰግናለሁ አባቴ፣ thank you።
ለባባ የማስተላልፈው መልእክት ጥሩ አባት ነው። ሁሉንም ነገር ያደርግልኛል።
አባቴን ላደረግልኝ ሙሉ አመሰግንሃለሁ። ላሳደግከኝ፣ ለጠበከኝ አመሰግንሃለሁ።
ከቤተሰቦቼ፣ ከጓደኞቼ፣ ከማንም በላይ ቅድሚያ ሰጥቼው ነው የምኖረው ባሌን እና በጣም ነው የምወደው። በጣም።
እንደዚህ አይነት ሚስት ለሁሉም ሰው ይስጥ ብዬ እመኛለሁ። ምኞቴ ይሄ ነው።